ፍኖተ አእምሮ የእውቀት ጎዳና ምዕራፍ 1 ስለ ሃይማኖት ልክ። ሃይማኖትሰ መሰረት ይእቲ እንደተባለ ለቤት መሰረቱን ለነገር ጥንቱን ማጥናት እንዲገባ የፈጣሪውን ጥበቡን፣ ጌትነቱን፣ ፍቅሩን፣ ሁሉን ቻይነቱን አውቆ ከሚሰራው ከግብሩ አስቀድሞ የሚገበርለት ጌታ ማወቅ ይቀድማልና። ስለዚህ አባቶቻችን አእምሮ መንፈስ ቅዱስ እየመራው የደረሰበትን ያህል ሰው ፈጣሪውን እንዲያውቅበት በዚህ መጽሐፍ መጀመሪያ እንዲሆን ጸሎተ ሃይማኖትን ማወቅ ይገባል። ቅዱሳን አባቶቻችን የሰው ሐሳብ በዚህ እንዲቆም ወስነውታልና አራፊ ልቡና ላለው ክርስቲያን አምኖ ለመገዛት ጸሎተ ሃይማኖት ይበቃዋል። ጣዕመ ጸሎት ምዕራፍ 5። ልቡና ግን አላርፍልህ ብሎ ብዙ መመርመር ቢፈልግህ ዳርቻውን አታገኘውም እንጂ ክርክርና ድካም ሲሻህ አባቶቻችን የደከሙበትን ያህል እንድታውቀው ሃይማኖተ አበውን ተመልከት። እንደኛ ምክር ግን ስንኳን ፈጣሪ ፍጡርም ጌታ ቢሆን ሱሪህን ፈትቼ ልብስህን ገልጬ የውስጥ አካልህን አይቼ ልገዛልህ ቢሉት ከድፍረትና ከንቀት ቆጥሮ ይጣለዋል እንጂ መርምሮ ሊወደኝ ነው አይልምና፣ እንደዚሁም ሁሉ የራሱን ተፈጥሮ ማወቅ የማይችል ሰው የፈጣሪውን ምስጢር አውቃለሁ ማለት የድፍረት ወገን ስለሆነ ያለ ምርምር አምነን ያለ ጥርጥር ወደን ያለ ድፍረት አክብረን ከተገዛ ነው በዓለሙ ያለ የክርስቲያን ወገን ሁሉ የተቀበለው እውነተኛ የሃይማኖት አዋጅ ስለሆነ አምኖ ለመዳን ይህ ጸሎተ ሃይማኖት ይበቃናል። ጥያቄ፦ በሃይማኖት ሐሳብ የተለያዩ ያም የኔ ይህም የኔ ነው እውነቱ እያሉ በወሬና በጥቅስ ብዛት ልቤን ሲያስቸግሩብኝ ምን ማድረግ ይገባኛል? መልስ፦ ሰዎች የጌታቸውን መልክ በሩቅ ሆነው ሲመለከቱ አንዱ እንዲህ ያለ ነው፣ ሁለተኛው እንዲህ ያለ ነው ብለው በአንድ ሰው መልክ ላይ ቢከራከሩ ጌትነቱን አምነው ስልጣኑን ፈርተው ከተገዙለት ጌትየው ከነሱ ላይ የሚፈልግባቸው የጌትነቱን መጠንና የትእዛዙን መፈጸም ብቻ ነው እንጂ በመልኩ ቅርጽ ላይ የሚከራከሩት ርቀው በሚመለከቱበት በዓይናቸው ብርሃን መጠን በሚያዩት አላዋቆች ሕፃናት እንደሚጫወቱበት ቃል እያደረገ ንግግራቸውን እየናቀ ያልፈዋል እንጂ የሚከራከሩበት ምክንያት ለቅናት ለኩራት ካልሆነ የመሰላቸው በእውነት ለልባቸው ለእግዚአብሔር ክብር የሚሆን እየመሰላቸው የሚነጋገሩበትን ማየት የማይችሉትን መልኩን ማወቅ የማይችሉትን ጠባዩን ካላወቁ ብሎ አይፈርድባቸውም። ይህንም ልትረዳ ብትሻ ሀልዎቱን የሚያምኑ ክርስቲያኖች ሁሉ ምንም እርስ በርሳቸው መናፍቅ እየተባባሉ ቢነቃቀፉ ሁሉም በያዙት ሃይማኖት በእግዚአብሔር ስም እየጸለዩ ተአምራትን ለመስራት የሚችሉ መሆናቸውን አስተውል። ጣዕመ ጸሎት ምዕራፍ 6። ምዕራፍ 2 ስለ ምግባር ምክር። ሰይጣን አማኒውን ብርቱ የእግዚአብሔር ፍቅር ያለበትን ሰው የሚያስትበት ከዚህ የሚከተለውን ጥበብ አሳስቦ ነው። በትሩፋት ሥራዬ እጠቀማለሁ ማለት ትምክህት ነውና በቸርነቱ ነው እንጂ የትሩፋት ሥራው ለመንግሥተ ሰማያት ዋጋው አይደለምና ለሰው የሚጠቅመው በቸርነቱ መታመን ነው እንጂ። በጉልበቱ ጥቅሙን እንደሚገዛ ባለኪራይ በጉልበትህ ከተገዛህ የእግዚአብሔርን ቸርነት መንቀፍ ነውና አትረባም፣ አትጠቅምም ብሎ ያሳስብሃል። ይህን ማሳሰቡ የመንፈሳዊ ልብ የሚረታለት በመንፈሳዊ ሐሳብ ነውና ስለዚህ ነው እንጂ ምንም ቃሉ እውነት ቢሆን ጥበቡ በሃይማኖት አመካኝቶ በጎ ሥራውን አስጥሎ ክፉ ለማሰራት ነው። ይህን የሚያስተምሩ ሰዎች የስንፍና አዋጅ ነጋሪዎች ናቸውና ምንም ማመሳሰያ እየፈጠሩ ቢነግሩህ አትቀበላቸው። ሰው ለአምላኩ የሚያቀርብለት ግብሩ የሚገዛበት አይነቱ መታወቂያው ፍትወቱንና ጉልበቱን በሚሰጥበት ምግባር ነው እንጂ የጉልበት ድካም የሌለበትን የአፍና የልብ ሃይማኖት ብቻ ይዞ ምግባር የማይሰራ፣ በፈጠረው የሚቀልድ፣ ስጋውን የሚወድ ብልጥ፣ አምናለው አልገብርም የሚል አመፀኛ መሆኑን እወቅ እንጂ ይህን አይነት አነጋገር አትስማው። የሚጸድቀው ግን እውነት ነው፣ በሰውየው ሃይማኖት በእግዚአብሔር ቸርነት ነው እንጂ በሞትና በድካም የሚወሰን ስራና ትሩፋት ወሰን ለሌለው ለመንግሥተ ሰማይ ዋጋ አይሆነውም። ነገር ግን ምንም ምግባራችን ለመንግሥተ ሰማይ ዋጋነት ባይበቃ ዋጋው ብዙ የሆነን ርስት ከቸር ተካይ ላይ ደጅ ቢጠኑት ነው እንጂ የሚገኘው እቤቱ እንደተቀመጠ እንዲያው በአፌ እወድሃለሁና ርስትን ስጠኝ ቢለው በመናቁ ይጣላዋል እንጂ እንኳን ርስቱን ትንሹንም ገንዘቡን አይሰጠውምና። ስለዚህ ሰው ወሰን ያላት ትንሽ ርስቱን ሽጦ ለውጦ ለደጅ መጥኛ የሚሆነውን ፈረስና በቅሎ ገዝቶ ሰውነቱን በልብስና በመሳሪያ አጥድቶ ለንጉሥ ገብቶ ሌት ከዘብ ቀን ካጀብ ሳይለይ የጌታውን ባህሪ ደስ የሚያሰኝበትን እየመረመረ የሚወደውን እየሰራ ደስ ቢያሰኘው ለአገልግሎቱ ዋጋው እንዳይራብ ማብላት፣ እንዳይታረዝ ማልበስ፣ እንዳይዋረድ ማክበር ብቻ ሲሆን ያለ ስራው ዋጋ በንጉሱ ቸርነት ከሱ ተርፎ ለሰው የሚጠቅምበት ብዙ ሀብት ሰፊ ግዛት ሰጥቶ ያኖረዋል። ልብሱ፣ ጉርሱ፣ ዋጋው፣ ግዛቱና ሀብቱ ከቸርነቱ መሆኑን የሚያስረዳው ልብሱና ጉርሱ ሲቀርበት ተካሶና አቤት ብሎ ይቀበለዋል። ሹመቱን ግን እንደ እውቀቱ መዝኖ እንደ ቸርነቱ ለግሶ ገዢው እንደ እውቀቱ ይሰጠዋል እንጂ ሹመቱን ከሿሚው ተሟግቶ ሊያገኝ አለመቻሉን አስተውል። እንደዚህም ሁሉ ለሥጋዊ ትሩፋታችን ዋጋው ለመናኔው ረድ ሰጥቶ አራዊቱን አስገዝቶ እጽዋትን አስፈርቶ መመገቡ ለሰብአ ዓለም በፀሐይ አብስሎ በዝናብ አብቅሎ ማብላቱ ብቻ ነው እንጂ ዋጋው በብልየት በህልፈት የሚጠፋው ገንዘብ በድካምና በሞት የሚወሰነው ትሩፋተ ሥጋ ወሰንና ብልየት ለሌላት ለመንግሥተ ሰማያት ዋጋ ለመሆን የማይበቃ መሆኑ ስንኳን መጻሕፍት ተጨምረው ልቡናም ብቻ የሚፈርደው እርግጥ ነው። ይህ ስለሆነ ግን ለንጉሥ አዳል የሄደ ሎሌ የንጉሡን አዋጅና ደንብ መጠበቅ ግዴታው ነውና ቢያፈርስ ይቀጣበታል እንጂ ንጉሥነቱን ብቻ ቢያውቅና ቢያምን ከቅጣት አያድነውምና። እንደዚሁም ሁሉ ፈጣሪው የነገረውን አዋጅና ደንብ እያፈረሰ አመልካለሁ፣ በቸርነቱ አምናለሁ የሚል የተራቀቅኩ እየመሰለው በፈጣሪው ይዘብትበታል። ሰው ወይ ክፉ ወይ በጎ ግብር ሳይሰራ በተስፋና በሃይማኖት ብቻ ለመኖር የማይችል መሆኑ እርግጥ ነውና ሰይጣን ልቡናህን በተስፋና በሃይማኖት አመካኝቶ በሃይማኖት በጎ ሥራህን ባስተወህ ጊዜ ፈቃዱን ለማሰራት የሰይጣን ምርኮኛ መሆንህን እወቀውና ለአጋንንት እንኳን የማይጸድቁበት ሃይማኖት እንዳላቸው አስተውል እንጂ ሃይማኖትና ተስፋህን አገኛለሁ አይምሰልህ። ሰይጣን ግብርህን ጨርሰህ እስክትተውለት ድረስ ሃይማኖትህንና ተስፋህን ያቆይልሃል። ግብርህን አፍርሰህ ስትጨርስለት ግን ሃይማኖትና ተስፋህን አስጥሎ ለዘላለም ወደ ሰይጣን ባርነት መሄድህን እወቀው። በምግባሬም መንግሥተ ሰማይን አገኛለሁ ሳይመስልህ በጎ ሥራህንም ሳትተው በጎ ግብር ከአዳም ለወረስነው ለክፉ ምኞት ማገጃ አጥር፣ ለሰይጣን መከለያ ቅጥር መሆኑን እወቅ። የምትጸድቀው በሃይማኖት የምታገኘው በቸርነት መሆኑን አምነህ ሐሳብህን በዚህ አቁመህ ተስፋህን ከቸርነቱ ላይ አጽና። እንደ ሰነፎቹ በተስፋዬና በሃይማኖቴ ብቻ፣ እንደ ትምክተኞቹ በምግባሬና በትሩፋቴ ብቻ እድናለሁ አትበል። ጣዕመ ጸሎት ምዕራፍ 8። ሐሳብና ሥራ ድንበር እንዲያገኝ ሃይማኖትህን በጸሎተ ሃይማኖት እንደተጻፈው ቃል፣ ምግባርህን ከኦሪት በ10 ቃል እንደተጻፈው አካሄድ አድርገህ ትሩፋትህንም ለማጥፋት አብነታቸውን ኢየሱስ ክርስቶስ ያሳየንን ከወንጌል እያነበብክ ብታምንና ብትሠራ የዘላለም ድህነትና ሕይወትን ታገኛለህ። የምግባርን ለምለምነት፣ የትሩፋትን አበባነትና የሃይማኖትን ፍሬነት ልትረዳ ብትሻ ከሚከተለው ምሳሌ አስተውለው። ድንች ወይም እንደሱ ያሉ አታክልቶች ሁሉ የሚጠቅሙት በማይታየው ፍሬያቸው ሲሆን በጸደቁ ጊዜ በግድ አበባቸውንና ቅጠላቸውን አውጥተው ያሳያሉ። ካልጠፉ በቀር አበባቸውን ለማስቀረት እንዳይችሉ ከልቡ ውስጥ ሃይማኖት የተዘራበት ሰውም ካልጠፋበት በቀር ቅጠል ምግባሩ፣ አበባ ትሩፋቱ በግድ ይታያል። ለባለቤቱ ግን ለምልሞ በማበቡ የፍሬውን አለመጥፋት ብቻ ያውቅበታል እንጂ አበባውም ቅጠሉም ከዋጋው እንዳይገባለት ለሰውም በቅጠል ምግባሩ በአበባ ትሩፋቱ የሃይማኖቱን ማጽደቅ ያውቅበታል እንጂ ምግባሩን እንደ ዋጋ አድርጎ ሰማያዊ ርስት አይገዛበትምና። እንደዚህም ሁሉ ምግባር ትሩፋት ከሃይማኖት ፍሬ ላይ የሚበቅል መሆኑን ይወቅ እንጂ ሃይማኖት አለኝ ብሎ ምግባር ትሩፋት የማይሠራ የፍሬው መጥፋት ባለመለምለሙና ባለማበቡ እንዲታወቅ የሃይማኖቱንም መጥፋት ምግባር ትሩፋት ባለመስራቱ ይወቅ። ጥያቄ፦ ሰው ምግባር ትሩፋቱን ያጸድቀኛል፣ ይጠቅመኛል ብሎ ካልደከመበት በጎ ሥራውን ምን እያሰበ ቢሠራው ይገባል? ምላሽ፦ አንተ ለሠራኸው ሥራ ያጸድቀኛል፣ ይጠቅመኛል ያልክ እንደሆነ እንደ ጣዖት ሰሪዎች የገዛ ሥራህን ሰጪና ነሺ አድርገህ ማምለክ እንዳይሆንብህ ሥራዬ ብቻ ያጸድቀኛል አትበል። ሰማያዊ መንግሥትም ተሸጭ እግዚአብሔርም ሻጭ አይደለምና በጎ ሥራዬን እንደ ዋጋ ገምቼ እንደ በረከት ሰጥቼ ሥራዬ ብቻ ያጸድቀኛል ማግኛ ይሆነኛል አትበል። እግዚአብሔርንም ፈርቶ እንደሚለማመጥ ገዢ አድርገህ እኔ እያመንኩ ልቀመጥ እሱ ብቻ ይስጠኝ እያልክ ያለ ሥራ በሃይማኖትህም አትዘባንን። በጎ ግብርህን ስትሠራ ልቡናህን የምታሳስብበት አይነቱ የምትሠራበት ምክንያቱ ስለ ሦስት ነገር መሆኑን አሳውቀህ ሥራው። አንደኛ፣ ስለፈጠረህ ስለመገበህ ለጌትነቱ ለመገዛት ለቃሉ በመታዘዝ አምላካዊ ባህሪን ለማስደሰት። ሁለተኛ፣ በደሙ ገዝቶ በጥምቀት ወልዶ በቸርነቱ የሰጠህን በአባትነቱ የተከለህን ሰማያዊ ርስትህን እንዳትነቀል ለመገበር። ሦስተኛ፣ ለእግዚአብሔር አልገዛም አልገብርም እያለ ለገዛ ባህሪው የሚገዛ ባህርየ ሥጋን ከክፉ ምኞቱ እስኪመለስ በትሩፋት ለመቅጣት። አራተኛ፣ ጌታችን ስለ ኃጢአት ስለተሰዋልን በሌላ ስጦታ የማይመለስ ትልቅ ወሮታ አለብንና ፍቅሩን ለመሻት በእሱ ፍቅር ነደን የትሩፋት ሥራችንን ለመሰዋት ነውና። እንደ ጾምና ጸሎት እንደ ሰጌድና ምጽዋት ያለውን በጎ ሥራችንን ሁሉ ስንሰራ ይህን አራቱን ምክንያት እያሰብን ስንሰራው የገዛ ሥራችንንም ባለማወቅ ካለማምለክ የሃይማኖታችንንም ፍሬ ሳናውቅ በስንፍና ከመበደል ርስታችንንም በእንቢታ ከመነቀል ድነን በትሩፋት ባለሟልነትን አትርፈን በቸርነቱ የዘላለምን ጥቅም እንድናገኝ እንመን። እንደ ጾምና ጸሎት እንደ ሰጊድና ምጽዋት ያለውን በጎ ሥራችንን ሁሉ ስንሰራ ይህን አራቱን ምክንያት እያሰብን ስንሰራው የገዛ ሥራችንን ባለማወቅ ካለማምለክ የሃይማኖታችንንም ፍሬ ሳናውቅ በስንፍና ከመበደል ርስታችንንም በእንቢታ ከመነቀል ድነን በትሩፋት ባለሟልነትን አትርፈን በቸርነቱ የዘላለምን ጥቅም እንድናገኝ እንመን። ለበጎ ሥራችን ሁልጊዜ የሐሳባችንን አካሄድ በዚህ እናቁመው።
ምግባር ማለትም ስራ ማለት ስለሆነ ስራ እንጂ መሳሪያ አይደለም። አካልም መሳሪያ ነው እንጂ ሰሪም አሰሪም አይደለምና በጎ ምግባርን ሁሉ ባለጤና በአካልም ሰራሁበት ሊል አይገባውምና በሃይማኖትም በጎ ግብር ሰሪ ብትሆን አትመካ። ስለ አባትና እናት ምዕራፍ 65 ከቁጥር 26። ጥያቄ፦ አካልም ካልሰራው ጠባይም ካልሰራው በጎ ግብር ሰሪም አሰሪም ማጣቱ አይደለምን? እንግዲህ ሰሪው ማን ሊሆን ነው? ምላሽ፦ ሰሪዋ ነፍስ፣ አሰሪው ሃይማኖት ነው። ምሳሌውም አካልም እንደ በሬ ያለ መሳሪያ ጠባይ፣ እንደ መሳሪያ ያለ ሥራ፣ ነፍስ እንደ ገበሬውም የሆነች ሰሪ፣ ሃይማኖት እንደ ባለቤቱ የሆነ አሰሪ ነው። ስለዚህ የታረሰበትም በሬው የታረሰውም ምድሩ የእገሌ በሬ የእገሌ እርሻ ተብለው እንደሚጠሩት ለበጎ ምግባር አሰሪው ሃይማኖት ሰሪው ነፍስ ሆኖ ከሃይማኖት ተዋህዳ የሥጋ ባህሪ ከሚወደው ጠባይ ተለይታ የምትሰራው ነውና። ስለዚህ በቋንቋችን በጎ ምግባር የምንለው ሥራ ሁሉ ትርጓሜው የሃይማኖታችን ሥራ የነፍሳችን መስሪያ ነው ማለት ነውና። ስለዚህ በሃይማኖት ለሚወደደው ለእግዚአብሔር ተብሎ በልማድ ብቻ የሚሰራ ምግባር ሁሉ እንኳን የሚያጸድቅበት የሚጠራበትም ስም የሌለው ከንቱ ሥራ መሆኑን ልናውቅ ይገባል። ይህንም ልትረዳ ብትሻ ስለ በጎ ሥራችን አኳኋን ከዚህ እንደሚከተለው መሆኑን በምሳሌ እንወቅ። ሰው በብርጭቆ ወተትም ቅቤም ወይም ስለ ጤናው ወይን ቢጠጣ የጠጣው ወደ ውስጥ የገባው የማይጨበጠው ረቂቁ ቅቤ ነው እንጂ የሚጠቅመው የጠጣበት ብርጭቆ አይጠቅመውም። ከከንፈር ውስጥ ስለገባ ብርጭቆ ተጠጣ አይባልም። የሚበላም ምግብ ሁሉ ከገባ በኋላ ከሰውነታችን ውስጥ ነጥሮ ተለይቶ የሚቀረው ረቂቁ ቅባት ነው እንጂ የሚጠቅመው ሲበላ ተላምጦ ገብቶ ተመልሶ የሚወጣው ግዙፉ አሰር ለሚነጥረው ቅባት የመግቢያ ዕቃ ነው እንጂ ያ ግዙፉ እንዲያው ሲገባና ሲወጣ ከማድከም በቀር የሚጠቅመው ነገር እንደሌለ፣ እንዲሁም ሁሉ ለነፍስ የሚጠቅመው ለእግዚአብሔር ደስ የሚያሰኘው ከልቦና ውስጥ የሚገባውን የማይጨበጠውን ረቂቅ ፍቅረ እግዚአብሔር በሃይማኖት ጽዋ ቀድቶ በምግባር እጅ ጨብጦ ሲጠጡት ነውና የሚጠቅመው። ሰው እግዚአብሔርን በእውነት ወዶ የሚሠራውን ሁሉ ለሱ ፍቅር ሲል ካልሰራው በልማድ ብቻ በጎ ነገር ቢሰራ አሰር እንደማላመጥ ባዶ ብርጭቆ እንደመጨበጥ ይሆንበታል እንጂ አይጠቅመውም። ይህ ስለሆነ ግን ግዙፉ ብርጭቆና የእህል አሰር ነጥሮ ለሚጠቅመው ቅባት መግቢያ እንዲሆኑ በጎ ሥራ ሁሉ የሚወደደውን ረቂቁን የአምላክን ፍቅር ጨብጦ ወደ ነፍሳችን ውስጥ ለማስገባት መሳሪያ ብቻ ስለሆነ መጠቀሚያውም በረቂቅ ፍቅሩ ጥቅም ተቀባዩም ረቂቅ ነፍሳችን ጥቅም ሰጪውም ረቂቁ አምላካችን ስለሆነ ሰው መጠቀሚያው በረቂቅ ሐሳቡ በሚያደርገው በመንፈሳዊ ቅንነት ስለ እግዚአብሔር ብሎ በሚሰራው ትጋት ነው እንጂ በግዙፉ ሥጋው ለሥጋው ፈቃድና ልማድ ብቻ ሲል በሠራው በጎ ሥራ ግን ለሥጋው ፍትወት መፈጸሚያ የሚሆነውን ከንቱ ሀብት ብቻ ያገኝበታል እንጂ ለነፍስ የሚጠቅመውን ሰማያዊ ርስት ለማግኘት አይሆንለትም። ጥያቄ፦ ረቂቋ ነፍሳችን ሳትጨመርበት ሥጋችን ብቻ እንደምን በጎ ለመስራት ይቻለዋል? ሥጋስ በጎ ነገር ሲሰራ ነፍሳችን የት ተለይታ ቀርታ የእሷ ጥቅም ይቀርባታል? ምላሽ፦ ሥጋ ለሥጋው ግዙፍ በጎነትን ሲሰራ ነፍስም ለሥጋ አሳቢ ሆና ለራሷ ጥቅም ልትሰራ ይገባት የነበረውን በጎ ሐሳብ ዕውቀቷን ለሥጋዋ ፈቃድ መሳሪያ አድርጋ ትሰጥና ሰሪ ሳትሆን የሥጋዋ መሳሪያ ሆና ስለኖረች ለእሷ የሚሆን የሰማያዊ ርስቷንም ትነቀላለች። ጥያቄ፦ የእሷን ሥራ ትታ ለሥጋዋ መሳሪያ ሆና የምትጎዳበት ለምን ሥራ መሳሪያ ስትሆን ነው? ምላሽ፦ ነፍስ ራሷ ሠራተኛ ሆና ሥጋዋን መሳሪያ አድርጋ የምትጠቀምበት ጾምና ጸሎት፣ ሰጊድን፣ ለትእዛዙ መገዛትን፣ ፍቅረ ቢጽና ቅንነትን፣ ትዕግስትና ምጽዋትን፣ ትሕትናና እውነትን ይህን 10ሩን መጠቀሚያ ለእግዚአብሔር ብላ ስትሠራው ነበር። ለሥጋ ፈቃድ ተሸንፋ ግዙፍ በጎነት ሰሪ ሆና ለሥጋዋ መሳሪያ ስትሆን ግን ጾምና ጸሎትን ሰጊድና መገዛትንም ለእግዚአብሔር ፍቅር ሳትል ለሥጋዋ ዕድሜ መለመኛ ለንብረቷ ደጅ መጥኛ ታደርግና ፍቅረ ቢጽንም ወዶ ለመወደድ ከዋጋ ቤት ታገባና ትዕግስቷን ችላ ለመብለጥ ምጽዋቷንም ሰጥታ ለመመስገን ትሕትናዋንም አታላ ለመወደድ እውነቷንም ታማኝ ተብላ ራሷን ለማስከበር በጎ ሥራዋን ሁሉ ለእንዲህ ያለ ለብልጠት መስራት ለዓለም መሻት ስትል ብትሠራው በጎውን ሥራ መስራቷም ሳይቀር ስለ ሐሳቧ ሥጋዊነት ከዕድሜዋ የሚተርፈውንም የምድር ረድኤት ለመኖሪያዋ የሚሆነውን ሰማያዊ ርስት አጥታ ትጎዳበታለች። ምዕራፍ 3 ስለ ቅዱሳት መጻሕፍት መመልከቻ።